በዘፈን ላይ ዘፈን በእውቀቱ ስዩም። የመሳይ ተፈራን አንድ አሪፍ ዜማ እየሰማው እግረ መንገዴን ግጥም አስባለሁ። አስቴር አወቀ በዘፈነችው ብዬ የማልመው ግጥም አስባለሁ። በኃይለኛው ዶፍ መሃል ገላህ ልዝም መብረቅ ይመስላል፣ ጠረንህ ግን ጃንጥላ ያስጥላል የሚል ግጥም አስባለሁ። ስሙኝማ፣ ድሮ አራርቆ መውለድ ባይለመድም አራርቆ መዝፈንም የተለመደ ነበር። የሆነ ሙዚቃ ቤት የአንድ ዘፋኝ ካሴት ይለቅብንና እሱን መንፈቅ ዓመት ድረስ እየቆጠብን እናዳምጣለን። ቴፕ ሪከርደሩ ጎልድፎ ካሴቱን እንደ ልቃቂት እስኪጎለጉለው ድረስ እየመላለስን እናዳምጠዋለን። ዘፈኑን በጣም ከማዳመጣችን የተነሳ ግጥሙን ብቻ ሳይሆን ቅንብሩን ሁሉ በቃላችን የምንይዝበት አጋጣሚ ነበር። በአንድ ካሴት ተጀናጅነው አግብተው የሚፈቱ ሁሉ ነበሩ። አዲስ የወጣ ዘፈን ለመስማት ብለን ሙዚቃ ቤት በር ተከማችተን ዝናብ መጥቶን መብረቅና የጎረቤት ፕላኔት ሽራፊ ለጥቂት ስቶን የምንገባ ጥቂት አልነበርንም። አሁን አንዱን ዘፋኝ ልታዳምጠው ጆሮህን አጠራርተህ ስትጠብቅ ሌላው ዘፋኝ "May I have your attention፣ ጥያችሁ ጠፋሁ አይደል?" ብሎ ማይኩን ወልውሎ ከተፍ ይላል። ጀለስ አረጋጉት እንጂ እንኳን በሰው በአጋዘን ጆሮ እንኳን ይሄን ሁሉ ዘፈን ማዳመጥ ይከብዳል። ለተሳካለት ዘፋኝ ይህንን ዘመን የሚያክል የለም። አንድ ነጠላ ዜማ ሰርተህ 50 መድረክ ላይ ትዘፍነዋለህ። እኔ ብሔራዊ ቲያትር ያነበብኩትን ወግ ራስ ሆቴል ብደግመው ተመልካቾች ጫማቸውን አውልቀው ካልሲያቸውን የሚወረውሩብኝ ይመስለኛል። መቼም በዚህ ዘመን የ50,000 ብር ጫማ ጨክኖ የሚወረውር አይኖርም። ካልተሳካልህ ነው ጉዱ። ቀንና ሌሊት ሰርተህ ዜማና ግጥም ሸምተህ አበጋዝን እንቅልፍ ነስተህ የሠራውን ነጠላ ዜማ ከብዙ ዜማዎች ሰልፍ መሃል ተጋፍተህ ቻናል ላይ ትጥደዋለህ። ድምፅ መልክ ቢኖረው አንተን ይመስላል የሚል ሙገሳ ጠብቀህ አስተያየት መስጫው ሳጥን ውስጥ ስትገባ ለክረምት የሚሆኑ ቡትስ ጫማዎችንና ጃንጥላዎችን ለመግዛት የምትፈልጉ በዚህ ቁጥር ይደውሉልን የሚል comment ታገኛለህ። ዣንጥላ ስል የሆነ ነገር ትዝ አለኝ። ባለፈው በእኛ ሰፈር ኃይለኛ ዶፍ እየወረደ አንዲት ቆንጆ ጠንበለል ሴት ዘመናዊ ውድ ጃንጥላ ዘርግታ ትራመዳለች። አንዱ አጋጣሚውን ወደ ትዳር ለመቀየር በማሰብ ከአውቶቡስ ፌርማታ ላይ ተነስቶ እየሮጠ ሄዶ ጃንጥላዋ ስር ተዳበለ። እንዳለመታደል ሆኖ ልጁ የልብ እንጂ የሰውነት ንጽህና አልተሰጠውም ነበር። የብብቱ ጠረን ኦዞን ይሸነቁራል። ልጅቷ ቢቸግራት ጃንጥላዋን ጥላለት ሮጠች። ሰሞንኛ የአገራችን ኢኮኖሚ ስርዓት ቅጥ አምባሩ ከጠፋ ቆይቷል። በሽታውን አውቆ ሊያክመው የተገኘ ሊቅም አልተነሳም። ዘመኑም የገብረ ሕይወት ባይከዳኝ ብጤ ምሁር ማፍራት ተስኖታል። ሀብታሞች በጣም ሀብታም ለመሆን ከፈለጉ ሕጋዊነትንና ሕገወጥነትን ቀላቅለው ይጫወታሉ። ባለስልጣኖች ባለሀብቶች ማኖ የሚነኩበትን አጋጣሚ ጠብቀው ለምሳ ያሳድዷቸዋል፣ ለምሳ ያሰናዷቸዋል። ኢትዮጵያ በታሪኳ ያለ ጉቦ የኖረችበት ጊዜ የለም። ያም ሆኖ ድሮ ጉቦ ወግ ነበረው። የሆነ ነገር ለማስፈጸም ስትፈልግ ጭር እስኪል ጠብቀህ ግራ ቀኙን አይተህ በባለስልጣኑ የካፖርት ኪስ ውስጥ ወዝ የጠገበ በፕላስተር ድጋፍ ከብተና የተረፈ 50 ብር ሸጎጥ ታደርግለታለህ። ባለስልጣኑም ጊዜ ሳያጠፋ የአስተዳደርን ብቻ ሳይሆን የትዳርህን ችግር ይፈታልህ ነበር። ዛሬ ጉቦ በሚሊዮኖች ሆኗል። በቢሊዮን ለመሸቀል በሚሊዮን ሸጎጥ ማድረግ አለብህ። ባልተያያዘ ዜና ዶክተር ፍስሐ እሸቱ ከስደት ተመልሶ የተለያዩ ሱቆች ቀልሶ ተፍ ተፍ ሲል ቆይቷል። በቅርቡ እንደሰማነው ከበድ ከበድ ያለ ክስ ቀርቦበታል። እሱም የዋዛ አይደለም። አዋሽ አርባ ወስደው ከእድሜ መቅሰፍት የተረፈ እላቂ ጠጉሬን ሳይላጩኝ ላምልጥ ብሎ ወሰነ። ወስኖም አልቀረ ከቤቱ ጓሮ ሸራ ለብሶ የተቀመጠውን የግል ጀቱን አስነስቶ ደመናውን እየሰነጠቀ ቆሰቆሰው። ስለ ጀቱ የጣፍኩት ከእውነት የራቀ ቀደዳ መሆኑን አታጡትም። በቦሌ በኩል ከህዝብ አውሮፕላን economy class ከኋላ ጠጋ ጠጋ በሉለት እየተባለ ተሳፍሮ ላጥ ማለቱን ሰምቻለሁ። አንድ የማልረሳው የአለቃ አጥሜ አባባል ትዝ ይለኛል። አለቃ በዘመነ መሳፍንት የነበረውን የኑሮ ሁናቴ ሲገልጡ ያጣ ምን አጣ፣ ያገኘ ምን አገኘ ይላሉ። ዛሬ ያጣ ሰው ነገ ጉልበት አግኝቶ ዘርፎ፣ መንገደኛ ፈንግሎ፣ kidnap አድርጎ የሆነ መብል ቤት የጨጓራ ቅቅል በውስኪ እያወራረደ ልታየው ትችላለህ። ዛሬ ያገኘ ደግሞ ነገ አንዱ ጉልበተኛ ዘርፎት ቆዳው እንደ ክቡር ዘበኛ ካፖርት ሰፍቶት ውልምጥ ውልምጥምጥ ሲል ሊያጋጥም ይችላል።
ትናንት በቅንጡ መኪና አስፋልት ላይ የተኛ አዳፋ ጎርፍ ረጭቶህ የሄደ ሰውዬ ነገ በ5 ብር data ቲክቶክ ላይ እምባውን ሲረጭ ልታየው ትችላለህ። ሀብታም መሆን የማልፈልገው በምክንያት ነው ጎበዝ። የልማት ተቀሳፊ። በዚህ ወቅት አዲስ አበባ ውስጥ መኪና ከመንዳት ኒውዮርክ ቀለበት መንገድ ላይ አህያ መንዳት ይቀላል። በልማት ምክንያት የአዲስ አበባ አሽከርካሪዎች አውራ ጎዳናዎች ትተው ጫጩት ጎዳናዎችን እንዲጠቀሙ እየተገደዱ ነው። አንድ ልማት የዘነጋው መንገድ ከተገኘ ሁሉም ይረባረብበታል። ሲኖትራክ፣ ዘመናዊ መኪና፣ ሞተር ባጃጅና መጋዣ የሚጎትተው ጋሪ እየተጋፉ ይተራመሱበታል። የመዲናይቱ ትራፊክ ፖሊሶች በሌጣ አይናቸው ስምሪቱን ማከናወን ስለተሳናቸው የጦር ሜዳ መነጽርና ቫር መጠቀም ጀምረዋል። በቀደም ዕለት ከ6 ኪሎ ቀበና የምታደርስ እንደ መንግስተ ሰማያት የጠበበች መንገድ አግኝቼ በእግሬ ስዠልጠው አንድ ፍሬን የበጠሰ ዶዘር የልማት ተቀሳፊ ሊያደርገኝ ለጥቂት ተረፍኩ። እኔ እኮ ዶዘር ፍሬን ያለው ሁሉ አይመስለኝም ነበር። ሆሆ የአይኔ አበባ ነሽ። ከተማ ማልማቱ ላይ ችግር የለብኝም። እንዲያውም በዚህ አጋጣሚ የሰፈር ስሞች ለውጡን በሚመጥን መንገድ ቢከለሱ ጥሩ ነው ባይ ነኝ። ለምሳሌ እኔ የከተማችን አንጋፋ ባንኮች የማይመለስ ብድር ከለቀቁልኝ ደረጃውን የጠበቀ KFC አይነት የዶሮ ጥብስ መሸጫ ቤት እገነባና ዶሮ ማነቂያን ዶሮ ማድቀቂያ የሚል ስም አጎናጽፋታለሁ። የኑሮ ግሽበት ዋና መለኪያ ማለት እኔ ነኝ። ከ2 ሳምንት በፊት በመቶ ሺዎች የሚገመት ብር አካውንቴ ውስጥ ይርመሰመስ ነበር። አጋነንክ በሉኝና የሰፈራችንን ደላሎች ጠርቼ ከኋላው ጎመን መትከያ ከፊት ለፊቱ በርበሬ ማስጫ ቦታ ያለው ቀለል ያለ ቪላ ፈልጉልኝ ማለት ጀምሬ ነበር። አሁን በሚያስገርም ፍጥነት ከድህነት ወለል በታች ሶስተኛው ከርሰ ምድር ላይ ይገኛለሁ። ባለፈው ስፈራ ስቸር የ ATM ማሽን ውስጥ ካርዴን ስዶለው በብሔራዊ ሐዘን ቀን ሬዲዮ ጣቢያዎች የሚለቁት በመሳሪያ የተቀነባበረ ሙዚቃ ለቀቀልኝ። ትናንት ጓደኞቼ የዋጋ ቅናሽ ያለው ሶስተኛ የጀበና ቡና ገዝቼ ስጠጣ አግኝተውኝ ምነው በውቄ በሰላም ነው የጠፋህ ሲሉ ጠየቁኝ። ያጠፋኝ አግኝቶ ማጣት ነው። እስከ መቼ እነሱ ብቻ እየጋበዙኝ ይዘልቃለሁ በማለት ሸሚዞኝ ቤቴ ተደብቄ ውላለሁ አልኩና የቪየትናም ባንዲራ የሚያክል መሀረብ አውጥቼ የሉል እንክብል የመሰሉ እምባዎቼን አበስኩ። እግረ መንገዴንም አጥብቄ ተናፈጥኩ። ምን ችግር አለ፣ እኛ እኮ የአንተን አብሮነትና ጨዋታ እንጂ ሌላ አንፈልግም ይሉኛል ብዬ ጠብቄ ነበር። ምዑዝ ምናለኝ? አታስብ፣ አትጨነቅ፣ አትባባ፣ አይዞህ፣ እዚህ ሰፈር በዱቤ መጋበዝ የሚቻልበት አሪፍ ቤት ተከፍቷል። እኛን በምስክርነት አቅርበህ ፈርመህ ትጋብዘናለህ። አቤቱ የአላሙዲ አምላክ፣ የበላይነህ ክንዴ አምላክ፣ አካውንቴን ላክ።